ደግሞ እዚህ እግዚአብሔር የሚናገረንን ቃል ደግሞ አብረን እንካፈላለን። ጥቂት ደቂቃ እንጸልይ። አምላካችን ሕያውና ቅዱስ የሆንክ እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ስም እናመሰግንሃለን። ምሕረትህ ቸርነትህና በጎነትህ ብዙ ነውና እንባርክሃለን። ቅዱስ የሰራዊት ጌታ ሆይ፣ እነሆ በአምልኮ ጌታ እግዚአብሔር ሆይ እንደተገናኘን፣ አሁን ደግሞ ጌታ እግዚአብሔር ሆይ በቃልህ እንድትገናኘን በኢየሱስ ክርስቶስ ስም እንጸልያለን። ክብር ምስጋና ከዘላለም እስከ ዘላለም ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የተባረከ ይሁን። ባለፈው ጊዜ ስንቶቻችሁ እንደነበራችሁ አላቅም፣ ግን ስለ ጌታ ምጽአት ተነጋግረን ነበረ። ተዘጋጁ በሚል ርዕስ ነበረ የተነጋገርነው። እስቲ ስንት ሰው ነው የሚያስታውሰው? እሺ፣ ጌታ ይባረክ። ጥቂቶች ያልነበራችሁ አላችሁ። ስለዚህ ወደ ኋላ ሄጄ ሁሉንም አልናገርም፣ ግን ጥቂት ነገር ላስታውሳችሁ። በሉቃስ ወንጌል ምዕራፍ 12 ላይ ከቁጥር 35 እስከ 46 ያለውን ክፍል ነው የተመለከትነው እና ተዘጋጁ በሚል ርዕስ ነው የተነጋገርነው። አሁን ያለንበት የመጨረሻ ዘመን እንደሆነ ተመልክተናል እና በዚህ የመጨረሻ ዘመን ደግሞ መዘጋጀት እንደሚያስፈልግ፣ ከመቼውም በላይ ልንዘጋጅ እንደሚገባ፣ የጌታ መምጫ በጣም የቀረበበት ጊዜ መሆኑን ከብዙ አቅጣጫ አይተናል። በጣም ብዙ ምልክቶች እየተፈጸሙ ነው። ስለ ጌታ ምጽአት የተነገሩ ምልክቶች ሁሉ ተፈጽመዋል እና በጣም የቀረበ ጊዜ እንደሆነ፣ ጥቂት ጊዜ እንኳን አለን ብለን ማለት እስከማንችል ድረስ ምልክቶቹ ሁሉ እንደተፈጸሙ እየተነጋገርን ነበር እና መዘጋጀት እንደሚገባን ከነኚህ ምልክቶች ውስጥ አንዳንዶቹን ለማየት ሞክረን ነበረ። ብዙዎቹ ያው የሚታወቁ ናቸው። የምድር መንቀጥቀጡን፣ ጦርነቱን፣ ሌላው ሌላውን፣ ቸነፈሩን ሁሉን ማየት ማለት የሚታዩ፣ በግልጽ የሚታዩ ናቸው። ግን ከዛ ከምልክቶቹ በተለይ ሁለቱን ወስደን ነበር ያየነው። አንደኛው በኖህ ዘመን እንደሆነው፣ ጌታ ኢየሱስ ሲናገር በኖህ ዘመን እንደሆነው እንደዛው እንደሚሆን እንደዚህ ይላል ቃሉ። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። በዚያች ወራት ከጥፋት ውሃ በኋላ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ፣ የጥፋትም ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንዲሁ ይሆናል ብሎ የተናገረውን ጌታ ተመልክተናል። እና ጌታ ሊመጣ መቅረቡ አንደኛው ምልክት እንደሆነ የምናየው ነገር፣ የምንሰማው ነገር ሁሉ፣ ምክንያቱም በኖህ ዘመን ሰዎች እንደፈለጉ የሚሆኑበት ዘመን ነበረ። የጥፋት ውሃ ይመጣል፣ ተመለሱ፣ ከጥፋታችሁ ተመለሱ፣ ከርኩሰታችሁ ተመለሱ እያለ ኖህ ቢሰብክም እንኳን የሚሰማው እንዳልነበረ፣ ድንገት ባልተዘጋጁበት ጊዜ የጥፋት ውሃ እንደመጣ፣ ኖህ ግን ከነ ልጆቹ እንደተረፈ፣ እንደዚሁ የሆነበት ዘመን ነው። ሰዎች ብዙ ነገር እያደረጉ ጌታ ይመጣል ለሚለው ግን ጆሮ እንደሌላቸው፣ ምላሽ እየሰጡ እንዳልሆኑ፣ እኛ ግን ከመቼውም ከማንም በላይ የጌታን መምጣት የምናውቅ ሰዎች፣ በእርግጠኝነት እንደሚመጣ እርግጠኛ የሆንን ሰዎች ምን ያህል መዘጋጀት እንዳለብን አይተናል። ሌላው ያየነው ምልክት ጌታ ኢየሱስ በምሳሌ ስለተናገረው ስለ አስርቱ ቆነጃጅት ነው ያየነው። እና በአስርቱ ቆነጃጅቶች ምሳሌ ላይ ጌታ እንደተናገረው አስሩም እንቅልፍ እንቅልፍ አላቸውና ተኙ ይላል። እና ይሄ ዘመን መንፈሳዊ የሆነ ድንዛዜ ደግሞ ያለበት ዘመን እንደሆነ፣ even በቤተ ክርስቲያን ውስጥም በጣም ብዙ ሰው ነቅቶ እየጠበቀ እንዳልሆነ፣ የጌታን መምጣት ነቅቶ የሚጠብቅ የለም። የብዙ ሰዎች ጸሎት ጉልበት እየተበላ ነው። እና ስለዚህ ነገር ብዙም አይሰበክም፣ ሰውም ደግሞ ብዙ መቀበል የሚፈልግ አይደለም። እና ይሄ መንፈሳዊ ድንዛዜ ነው፣ ቀድሞ የተነገረ ነው። ጌታ ኢየሱስ ክርስቶስ ቀድሞ ተናግሮታል። እንቅልፍ እንቅልፍ አላቸው ተኙ። በጣም የሚገርመው ግን አስሩም እንቅልፍ እንቅልፍ ብሏቸው ቢተኙም እንኳን አስሩም የሚጠብቁ ናቸው። አስሩም መብራታቸውን ይዘዋል። ልዩነታቸው ግን አምስቱ ቢተኙም እንኳን መብራታቸውን ይዘው ነበረ እንቅልፍ እንቅልፍ ያላቸው። ስለዚህ ሲመጣ ጌታቸው ወዲያው ተነስተው የሚያበሩት ነገር ነበራቸው።
እና የመንፈስ ቅዱስ ዘይት እንደሚያስፈልገን፣ ኃይል እንደሚያስፈልገን ከመቼውም በላይ ተመልክተናል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ፣ ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱንም ሊቆፍር ባልተወም ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና እያለ በማቴዎስ ወንጌል ምዕራፍ 24 ከቁጥር 42 እስከ 44 ጌታ የተናገረውን ተመልክተናል። ክብር ለስሙ ይሁን። እና ሁለት ምሳሌዎችን ነው የተናገረው ስለ አመጣጡ ሲናገር፣ አንደኛው እንደ ሌባ ይመጣል ይለዋል። ድንገት እንደሚመጣ ሲናገር፣ ድንገት እንደሚሆን አመጣጡ፣ ሌባ በስንት ሰዓት እንደሚመጣ ቀጠሮ ሰጥቶ አይመጣም። ስለዚህ ባለቤት ቢያውቅ ኖሮ በስንተኛው ክፍል እንደሚመጣ፣ በስንት ሰዓት እንደሚመጣ ነቅቶ በጠበቀ ነበረ። እና የሰው ልጅ አመጣጥ እንደዚሁ ነው፣ ባልጠበቃችኋት ሰዓት ይመጣል እያለ ጌታ የተናገረውን ተመልክተናል። እንደገና ደግሞ ስለ አመጣጡ አሁንም ማለት ሲናገር እንደ አሰሪ፣ እንደ ተቆጣጣሪ፣ ደግሞ እንደ supervisor እንደሆነ አመጣጡ። ምክንያቱም ይህንን በምሳሌ ነው ይህንንም የሚናገረው። አንድ ሰው ጌታቸው እመጣለሁ ብሎ ወደ ሩቅ አገር እንደሄደ እና አገልጋዮቹ አንዳንዶቹ እንደሚመጣ እርግጠኛ ሆነው ኃላፊነታቸውን እየተጠባበቁ እንደሚጠብቁ፣ ሌሎች ደግሞ ገና ነው መምጫው ገና አልደረሰም እያሉ እየተዘናጉ እንደሚዘናጉ፣ እንደዚሁ ድንገት እንደሚመጣባቸው የጌታም አመጣጥ እንደዚሁ እንደሆነ ተመልክተናል። በተለይም ደግሞ አንድ ስታስቲክስ አይተን ነበረ። በዚህ በአሜሪካ ባሉ ክርስቲያኖች ላይ የተደረገ ጥናት ነው። ጥያቄዎች የተጠየቁ ጥያቄዎች ነበሩ። የተለያዩ ጥያቄዎች፣ በጌታ በኢየሱስ መምጣት ታምናለህ ወይ? እና በምድር ላይ እኔ ባለሁበት ዘመን ይመጣል ብለህ ታምናለህ ወይ? እንዲህ እንዲህ አይነት ጥያቄዎችን ተጠይቀው ምን አይነት መልስ ይሰጡ እንደነበረ ለማየት ሞክረናል። እሱን አልደግምም። ግን በሚያሳዝን ሁኔታ ጌታ እንደሚመጣ አናምንም የሚሉ ሁሉ ክርስቲያኖች እንዳሉ ተመልክተናል። በመጨረሻም በቁጥር 35 ላይ እንደሚናገረው ወገባችሁን ታጠቁ፣ ወገባችሁ የታጠቀ መብራታችሁም የበራ ይሁን እያለ የሚናገረውን ክፍል አይተን የተዘጋጁ ሰዎች ምን አይነት ሰዎች እንደሆኑ ሶስት ነገሮችን ተመለከትን። አንደኛው መብራታቸው የበራ ሰዎች ናቸው። መብራታቸው የበራ ይሁን ይላል በቁጥር 35 ላይ በሉቃስ ወንጌል ምዕራፍ 12 ማለት ነው። እና መብራታቸው የበራ ሰዎች፣ ዘይትን የተሞሉ ሰዎች፣ በመንፈስ ቅዱስ እሳት የተነኩ ሰዎች፣ መጽሐፍ ቅዱስ የዓለም ብርሃን እንደሆንን ይናገራል በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ። ነገር ግን ብርሃናችን ለሌሎች መብራት እንዳለበት፣ ለብዙዎች የሚታይ ብርሃን መሆን እንዳለበት አየን። ሁለተኛ ደግሞ ለእግዚአብሔር ስራ የሚተጉ ሰዎች ናቸው የተዘጋጁ ሰዎች ብለናል። በቁጥር 37 ላይ ያለውን አይተን ጌታ በሚመጣበት ጊዜ በትጋት አገልግለን የተሰጠንን ኃላፊነት ተወጠን ሊያይን እንደሚፈልግ ተመልክተናል። ሶስተኛው ለጌታ ታማኝ የሆኑ ሰዎች እንደሆኑ የተዘጋጁ ሰዎች አይተናል። ስለ ታማኝ ስለሆኑ አንዳንድ ሰዎችም ተመልክተን በመጨረሻ ግን ያየነው በማቴዎስ ማን ነው በሉቃስ ወንጌል ምዕራፍ 2 ላይም የተመለከትነው ሰው አለ። ስለ ስምዖን እንዴት በትጋት በታማኝነት ሲያገለግል ሲጠብቅ እንደነበረ ስለ እሱ አይተናል። ሌሎች ታማኝ ብለን ያየናቸው የሬካብ ልጆች በኤርሚያስ ምዕራፍ 35 ላይ ስለ እነኚህም ሰዎች እንዴት በታማኞች እንደነበሩ እግዚአብሔር ራሱ እንደመሰከረላቸው አይተን ነበረ። ዛሬ ከዚህ የሚቀጥለውን ክፍል ነው የምንመለከተው። አንደኛ ጴጥሮስ ምዕራፍ 4 ከ7 እስከ 11 ወይም ከ1 ጀምሮ እናነበዋለን። ሁላችሁም መጽሐፍ ቅዱስ የያዛችሁ በአንደኛ ጴጥሮስ ምዕራፍ 4 ላይ ከቁጥር 1 ጀምሮ ያለውን እናነባለን።
ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ። በሥጋ መከራን የተቀበለ ኃጢአትን ትቷልና። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያውና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በሥጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኳልና። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግድነት ተቀባበሉ። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደ ተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብር እና ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። ሃሌሉያ አሜን። ዳሩ ግን የነገር ሁሉ ምን ደርሷል ነው የሚለው? መጨረሻ። ክብር ለስሙ ይሁን። በመጨረሻ ዘመን ያለ ነው። ኢየሱስ ይመጣል። ሃሌሉያ! ኢየሱስ ይመጣል። ሃሌሉያ! ይሄ ለክርስቲያኖች ትልቅ ተስፋ ነው። ልንሰማው የሚገባ ተስፋ፣ ደጋግመን ደጋግመን ለነፍሳችን ልንነግራት የሚገባ ትልቅ ተስፋ እንጂ የምንፈራው ነገር አይደለም። የክርስቶስ ኢየሱስ መምጣት መመለስ፣ ሃሌሉያ፣ በዘላለም ለዘላለም ከሱ ጋር ሰላም ባለበት ከሱ ጋር ልንሆን ጌታን እያመለክን ልንኖር እኮ ነው። ክብር ለስሙ ይሁን። ደስ የሚያሰኝ ነገር ነው። የክርስቲያን ሞት ሞት ያለው ነው። እንቅልፍ የሚለው መጽሐፍ ቅዱስ ለዚህ ነው፣ ማንቀላፋት ነው። ምክንያቱም ሙታን ይነሳሉ። ዛሬ የምናከብረው ትንሣኤ ነው። ትንሣኤ እኮ የጌታ ኢየሱስ ክርስቶስ መነሳት በኩር ሆኖ ነው የተነሳው ከሁላችንም። ጌታ ኢየሱስ ክርስቶስ በኩር ሆኖ ስለተነሳ እኛም ደግሞ እንነሳለን። ሃሌሉያ! ከሱ በኋላ ኢየሱስ ለዘላለም ጌታ ነው። እንደተነሳ እንዳረገ እንደዚሁ ደግሞ ይመጣል። አንድ የኮሌጅ ተማሪ ከጓደኞቹ ጋር basketball ይጫወት ነበረ እና ቴዎሎጂ ነው የሚያጠናው እና በጣም ይከብደዋል። የራእይ መጽሐፍ በጣም ይከብዳል እያለ complain ያደርጋል ሁሌ። ቢያጠናው ማለት በጣም ከባድ ነው እያለ በቃ መረዳት አቃተኝ እያለ ሁል ጊዜ ያስብ ነበረ። አንድ ቀን እዛ ኳስ የሚጫወቱበት አጠገብ አንድ ትልቅ ሰውዬ ቁጭ ብለው መጽሐፍ ቅዱሳቸውን ያነባሉ እና በመገረም ጠጋ ብሎ ክርስቲያን ነው ወይ ብሎ ይጠይቃቸዋል። አዎ ክርስቲያን ነኝ። እና የሚያነቡትን መጽሐፍ ሲያይ ደግሞ የራእይ መጽሐፍ ነው። በጣም ይገረምና ይሄ መጽሐፍ ይገባሃል ብሎ ይጠይቃቸዋል። አዎ ይገባኛል። የራእይ መጽሐፍ ይገባሃል? አዎ ይገባኛል። በጣም ይገረማል። እሱ አልገባኝም እያለ ነው። ይህ ሰውዬ በእድሜ በጣም ያረጁ ናቸው። እንደገና ደግሞ ብዙም ትምህርት የሌላቸው እውቀት የሌላቸው እንዴት ሊገባቸው ቻለ ብሎ ምንድን ነው የሚለው? ስለ ምንድን ነው የሚናገረው? ኢየሱስ እንዳሸነፈ ደግሞም እንደሚመጣ። ሃሌሉያ! ክብር ለስሙ ይሁን። በጣም ቀላል ነው። ይሄ ከገባኝ ይበቃኛል። ኢየሱስ አሸንፈዋል፣ ደግሞ ይመጣል። ሃሌሉያ! ሞትን አሸንፎ በአባቱ ቀኝ ነው ያለው። ክብር ለስሙ ይሁን። የሚመጣ ጌታ እናመልካለን። ኢየሱስ ለዘላለም ጌታ ነው። ታዲያ እንደሚመጣ ሰው እንደረፈደበት ሰው ማለት በጣም በቃ አጭር ጊዜ እንደቀረው ነገ ሊሆን ይችላል፣ አሁን ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል። ቀኒቷንና ሰዓቲቱን አናውቅም። ነገር ግን እርግጠኞች የሆንበት ነገር አንድ አለ፣ ጌታ ይመጣል።
ስለዚህ እንደሚመጣ እንደረፈደበት ሰው እየተቻኮልን በምድር ላይ ስንኖር፣ የቀረንን ዘመን ስንኖር፣ በምድር ላይ ሆነን የምናደርጋቸው ነገሮች ሁሉ በዘላለም የሚታሰቡ እንደሆኑ፣ ዘላለማዊ ነገር እንዳለ፣ ዘላለማዊነት እንዳለ እያሰብን ልንኖር ይገባል። የምናደርጋት ነገር ሁሉ፣ ለምናደርገው ነገር ሁሉ የምንጠየቅበት ጊዜ እንዳለ እያሰብን ልንኖር ይገባል። ስለዚህ በአሁን ባነበብነው ክፍል በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 10፣ ምዕራፍ 4 ከቁጥር 1 እስከ 11 ባለው ክፍል እንዴት መኖር እንዳለብን ነው የሚናገረው። እንዴት መኖር፣ እንዴት ሩጫችንን መሮጥ እንዳለብን፣ የምድር ኑሮ በዘላለማዊ እይታ መኖር እንደሚጠበቅብን ሐዋርያው ጴጥሮስ በዚህ ክፍል ቅዱሳን የሚመክረን ይህንን እንደሆነ እንመለከታለን። በዚህ በመጨረሻ ዘመን እንዴት መኖር እንዳለብን ሲናገር አንደኛ መከራን ለመቀበል ታገሱ ይላል። ቁጥር 1 እና ቁጥር 2 ላይ እንደዚህ ነው የሚለው፣ ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ፣ በሥጋ መከራን የተቀበለ ኃጢአትን ትቷልና ብሎ ይናገራል። መከራ ለመቀበል ታገሱ። የሚገርመው ሌላው ምልክት ይሄ ነው። ጌታ ኢየሱስ ከተናገራቸው የመምጫው ምልክቶች ከሚታዩት፣ መምጫው መቃረቡን ከሚነግሩን ምልክቶች አንዱ ክርስቲያኖች መከራን መቀበላቸው ነው። እንዲህ ይላል፣ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል። በማቴዎስ ወንጌል ምዕራፍ 24 ከቁጥር 9 እስከ 10 ነው ያነበብኩት። መከራ መታገስ የሚችሉ ሰዎች ተስፋ ያላቸው ሰዎች ናቸው። ተስፋ ያላቸው። ክብር ለስሙ ይሁን። መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 12 ላይ ሲናገር በተስፋ ምን ይበላችሁ ይላል? ደስ ይበላችሁ፣ በመከራ ምን በሉ? ታገሱ፣ በጸሎት ጽኑ እያለ ይናገራል። በመከራ ታገሱ፣ በተስፋ ደስ ይበላችሁ። ተስፋ ያላችሁ ሰዎች ናችሁ። በጣም በዓለም ዙሪያ በክርስቲያኖች ላይ የሚደርሰው መከራ፣ በየትኛውም ዓለም ላይ መከራ እየደረሰ ያለው መከራ ቀላል መከራ አይደለም። ምናልባት ጠላት ክርስቲያኖችን ሊያጠፋ የተነሳበት እንደዚህ ያለ ዘመን ያለ አይመስለኝም። ዜና የምትከታተሉ ከሆነ በየቦታው በየቦታው ክርስቲያኖችን ለማሳደድ ቆርጦ ነው የተነሳው። በሃይማኖት ስም በሌላ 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 በሌላም ዘዴዎች እየተጠቀመ ግን ክርስቲያኖችን ማጥፋት ነው የሚፈልገው። መከራ የበዛበት ዘመን ነው። ለምን ብለን ስንጠይቅ ጌታ አስቀድሞ ተናግሯል፣ መከራ እንደሚበዛ፣ መከራ እንደሚመጣ። ግን ደስ ይበላችሁ፣ ክብር ለስሙ ይሁን። መከራን የምንቀበለው የጌታ ስለሆንን ስለሆነ፣ ሃሌሉያ፣ ክብር ለስሙ ይሁን። የጌታ የመሆናችን ምልክት አንዱ ምልክት ይሄ ነው፣ መከራን መቀበል። ምናልባት እዚህ እነሱ ሌሎች ቦታዎች ላይ በ Middle East ወይም በሌላ ቦታዎች ላይ እንዳሉ ክርስቲያኖች በስጋ መከራ እየተቀበልን ላንሆን እንችላለን። ግን ትልቅ የሆነ ስደት አለ። ብዙ ስደት አለ፣ በክርስቲያኖች ላይ የሚነሳ ስደት። ነገሮችን ሁሉ እያጣበቡ ነው። የሌሎች መብት ይከበራል፣ የክርስቲያኖች መብት ግን እንደ መብት አይቆጠርም። በተለያየ መንገድ እየተሸራረፈ ነው ሕጉ የሚተረጎመው ወደ ክርስቲያኖች ሲመጣ። ለሌሎች የሚጠበቅ መብት ለክርስቲያኖች አይሆንም። ደግሞ ጠላት የተነሳበት ጊዜ ነው።
ላገልግል ብለው የሚነሱ ክርስቲያኖች አንዱን ሲይዙት ሌላውን ደግሞ ጠላት ይዋጋል። በዚህ ሲሉት በዛ ይሆናል። ግን አንድ ነገር ልንገራችሁ፣ ኢየሱስ ለዘላለም ጌታ ነው፣ አሸንፏል። ሃሌሉያ! ማለፍ እንችላለን፣ መውጣት እንችላለን። ሃሌሉያ! አሸናፊው ጌታ ከኛ ጋር ስላለ በየትኛውም መንገድ ይሁን፣ በልጆች ሊመጣ ይችላል፣ በስራ ሊመጣ ይችላል፣ በጤንነታችሁ ሊመጣ ይችላል፣ በኑሯችሁ ሊመጣ ይችላል። በየትኛውም አቅጣጫ ኢየሱስ ግን አሸንፏል። ሃሌሉያ! ክብር ለስሙ ይሁን። ይህን ወንጌል ነው ያመንነው ወንጌል፣ ሕያው የሆነ ወንጌል፣ የሚሰራ ወንጌል። ከዚህም ያለፈ መከራ ወደፊት ደግሞ ሊመጣ ይችላል፣ አናውቅም። ጌታ እስኪመጣ ድረስ ምን እንደሚሆን አናውቅም። ግን እርግጠኛ የሆነው አንድ ነገር እንደሚመጣ ጌታ ተናግሮናል። ክብር ለስሙ ይሁን። ይህንንም መናገር አለብን እኮ። በቃ መከራ አለባችሁ ተብለናል። መከራ አለባችሁ። አንዳንድ ሰዎች ስለዚህ ዘመን ሲናገሩ በጣም በጣም ጨለማ የሆነ ዘመን ይመጣል አለ፣ ከዚህ በኋላ በጣም አስቸጋሪ የሆነ ክርስቲያኖች መከራን የሚቀበሉበት ብለው ይናገራሉ። ሌሎች ሌሎች ደግሞ በጣም revival አለ፣ በጣም የእግዚአብሔር መንፈስ በክርስቲያኖች ላይ የሚወርድበት ብዙ ስራ የሚሰራበት ብርሃን የሆነ ጊዜ ደግሞ አለ ብለው ይናገራሉ። ሁለቱም እውነት ይመስለኛል። ምክንያቱም ከጌታ ጋር ያልተጣበቁ ሰዎች ብዙ እየተሰናከሉ የሚሄዱበት ጊዜ ነው። የመጨረሻው ዘመን ብዙዎች ይሰናከላሉ ይላል መጽሐፍ ቅዱስ። ከጌታ ጋር ለተጣበቁ ግን መከራውን ቢኖር ብርሃን ደግሞ አለ። ሃሌሉያ! ክብር ለስሙ ይሁን። መከራውን ማለፍ የምንችልበት ጸጋ እየተጨመረ መንፈስ እየመጣ ሃሌሉያ! ክብር ለስሙ ይሁን። እየዘመሩ እኮ ሞተዋል። አንበሳ ሊበላቸው ከፊታቸው ቆሞ፣ ሰይፍ ሊቆረጡ በሰይፍ ሊገደሉ ሰይፍ የያዘ ወታደር ፊት ለፊታቸው ቆሞ እየዘመሩ እኮ ሞተዋል። ይሄ revival ካልሆነ ምንድን ነው revival? የጌታ መንፈስ እኮ ነው ይህን ማድረግ የሚያስችለው። አንበሳ የሚያደርገው እሱ እኮ ነው ፈሪውን፣ ሃሌሉያ! ፈሪውን ጴጥሮስን ሶስት ጊዜ ካደውን ጴጥሮስን ዘቅዝቃችሁ ስቀሉኝ፣ እንደ ጌታ አልፈልግም፣ እንደሱ አይነት ክብር አይገባኝም፣ ዘቅዝቃችሁ ስቀሉኝ ብሎ እንደሞተው። ለነገሩ ጥሩ አደረገ፣ ብልጥ ነው። ምክንያቱም የተዘቀዘቀ ሰውና እንደዚህ የተሰቀለ ሰው እኩል አይደለም። ያኛው ፈጥኖ ይሞታል፣ ይገላገላል። የጌታ ስቅለት ቀላል አይምሰላችሁ። አንዳንድ ሰዎች ስሰማ እስከ 8 ቀን ሁሉ ሊቆዩ ይችላሉ አሉ እንደሱ አይነት አሰቃቀል። ምክንያቱም ወደ ታችም በጣም ክብደቱ እንትን እንዳይል ከስር ደግሞ የሆነ ነገር ያደርጋሉ፣ እንጨት ነገር ስቃይ ለማብዛት። በዛ ያለፈ ሁሉ ሲሰቃይ እያየ መቀጣጫ ለማድረግ እንደዛ ያደርጋሉ። ጴጥሮስ ተዘቀዘቀ፣ ዘቅዝቃችሁ አለ። ነገሩ ይሄን አስቦ አይመስለኝም፣ ግን ለማንኛውም ጥሩ ነው የሆነለት ቶሎ። ክብር ለስሙ ይሁን። ይህንን የቻሉት፣ ይህን መከራ ማለፍ የቻሉት የእግዚአብሔር መንፈስ የሚያስችል የእግዚአብሔር መንፈስ የሚያስጨክን የእግዚአብሔር መንፈስ ስለነበረ ነው። እሳት ውስጥ ሲገቡ አይፈሩም ነበረ። ክብር ለስሙ ይሁን። ይህን ጌታ ይስጠን። ሃሌሉያ! ይሄ መንፈስ ይምጣ በላያችን ላይ። መከራን ለመቀበል ታገሱ ነው የሚለው ቁጥር 1ና 2 ላይ መከራን ለመቀበል ታገሱ። ብዙውን ጊዜ መከራን ለመቀበል የሚታገሱ የተዘጋጁ ሰዎች በኃጢአትም ላይ ድል የሚያደርጉ ሰዎች ናቸው። እንደሱ ብሎ ነው የሚናገረው። In fact እዚሁ ቁጥር 1ና 2 ላይ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ይህን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ ይልና በስጋ መከራን የተቀበለ ኃጢአትን ትቷል ይላል። ለምን መሰላችሁ? መከራ ለመቀበል ስለ ጌታ የተዘጋጀ ሰው እንደ ራሱ ምኞት ሳይሆን እንደ ጌታ ፍቃድ ሊኖር የወሰነ ሰው ነው። እንደ ራሱ ፈቃድ መኖር የወሰነ ሰው፣ ሁሉን ነገር እንደ ራሱ በራሱ ፍቃድ መኖር የሚፈልግ ሰው የወሰነ ሰው አይደለም። ስለዚህ ኃጢአት ላይም ችግር ይኖርበታል። በተለያየ ምክንያት ይሰናከላል። የቆረጡ ሰዎች ግን በኃጢአት ላይም ድል የሚያደርጉ ሰዎች ናቸው። ጌታ ደግሞ ጸጋን ያበዛል። ክብር ለስሙ ይሁን። ሁለተኛ በምድር ላይ ጌታን ስንጠብቅ እንዴት መኖር እንዳለብን ሲናገር በአዲስ ሕይወት ተመላለሱ ይለናል። ከቁጥር 3 ጀምሮ ደግሞ ባለው ክፍል እንዲህ ይላል፣ የአሕዛብ ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። ይበቃል በሉ እስቲ፣ ይበቃል በሉ እንደገና። ክብር ለስሙ ይሁን። ያለፈው እንደ ልብ የተመላለሳችሁበት እንደ ስጋ ፈቃድ የተመላለሳችሁበት ዘመን ይበቃል። መጽሐፍ ቅዱስ አዲስ ፍጥረት እንደሆንን ጌታን በተቀበልን ጊዜ ይናገራል። ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው። አዲስ ሆኖ በአሮጌ ማንነት መመላለስ ይበቃል። እንደፈለጋችሁ መኖር ይበቃል። እንደ አዲሱ ሰው ኑሩ፣ የአዲሱን ሰው ባህሪ ልበሱ። ክብር ለስሙ ይሁን። ሃሌሉያ። አዲስ ሰው ነኝ እያሉ እየተናገሩ እንደ ልብ መመላለስ አይቻልም። ሁሉን ነገር እያደረጉ ሁሉ ነገር ውስጥ እየተሳተፉ አንዳንድ ሰዎች ታውቃላችሁ፣ የሆነ እንትን አራዳ ጴንጤ ነው የሚባሉ አሉ። አራዳ ጴንጤ ነው እሱ ምንም ችግር የለበትም፣ ይመሳሰላል። እግዚአብሔር ከአራዳ ጴንጤነት ይጠብቀን። ጴንጤ ከሆንን በደንብ የለየልን ጴንጤ። ክብር ለስሙ ይሁን እና እንደሱ ሁኑ። እነሱ የሚያደርጉትን ነገር አታድርጉ። እነሱ በሚመላለሱበት መንገድ አትመላለሱ። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ ይላል መጽሐፍ ቅዱስ በሮሜ ምዕራፍ 8 ቁጥር 13 ላይ። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ። እንደ መንፈስ ፈቃድ ለመመላለስ እንደ መንፈስ ፈቃድ ለመኖር የተዘጋጀን መሆን ይገባናል። በቀረችን በዚህ አጭር ዘመን እንደዚህ እንኑር። ጌታ ይርዳን። ክብር ለስሙ ይሁን። እንደዚህ ሆነን እየተመላለስን በቅድስና እየኖርን ነውርን እየናቅን ጌታ ሲመጣ ያግኘን። ክብር ለስሙ ይሁን። ታማኝ ባሪያ ወደ ጌታ ደስታ ግባ የሚለን እንሁን። እግዚአብሔር ይርዳን። ሃሌሉያ። አንተ ታማኝ ባሪያ ብሎ ጌታ የሚመሰክርልን ሰዎች ያድርገን ጌታ። የጌታ ጸጋ ያስችላል፣ ሁሉን ያስችላል፣ ይለያል። ከብዙ ነገር ለይቶን የለም አውጥቶናል እኮ ከስንት ነገር ወጥተናል። ስለዚህ በቁጥር 3 ላይ የሚለን ቀድሞ ጌታን ከማወቃችሁ በፊት በተመላለሳችሁበት አይነት ሕይወት አትቀጥሉ። ቀድሞ እንደ ራሳችሁ ፍቃድ ትኖሩ ነበር፣ አሁን ግን እንደ እግዚአብሔር ፍቃድ ኑሩ እያለን ነው። ሶስተኛው የጸሎት ዲሲፕሊን ይኑራችሁ ደግሞ ይላል። ቁጥር 7ንና 8ን ስታነቡት እንዲህ ይላል፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ትጸልዩም ዘንድ በመጠን ኑሩ። የጸሎት ሕይወት ይኑራችሁ። የጸሎት ዲሲፕሊን ይኑራችሁ። በጣም ብዙ ጊዜ የማንጸልየው ምክንያት የምንሰጣቸው ነገሮች አሉ። Busy ነኝ፣ ጊዜ የለኝም፣ ጠዋቴ እናረጋለሁ፣ ከሰዓቴ እንሰራለሁ፣ ቀን ደግሞ እንደዚህ አለ፣ ስራ አለ፣ ልጆች አሉ፣ ትዳር አለ፣ ኑሮ አለ፣ እንደዚህ አለ፣ እንደዚህ አለ። በቃ ምንም ምርጫ የለም። ካለው ነገር ካለን busy ከሚያደርጉ ነገሮች ሁሉ እንቀናንስና አንደኛ እናድርገው ጌታን። ሃሌሉያ፣ ክብር ለስሙ ይሁን። አንደኛ እናድርገው። ይቻላል። የኛ ውሳኔ ነው። የኛ ውሳኔ ነው። ይቻላል።
ጌታን ካስቀደምን ሌላውን ነገር ጊዜ ለሌላው ጊዜ ማግኘት ከቻልን ለሌላው ነገር ለመጸለይ ጊዜ ማግኘት የማንችልበት ምንም ምክንያት የለም። የሚያስችል ጸጋ አለ። ውሳኔያችንን ብቻ ነው የሚጠይቀው። እንንበርከክ በጌታ ፊት። ትጸልዩ ዘንድ በመጠን ኑሩ። ኑሯችሁን በመጠን አድርጉት። ስራ ነው ቢያስፈልግ ይቀነስ፣ ቀናንሱ። ሁለት ሶስት ስራ ያላችሁ ከሆነ በመጠን ኑሩ። ሌላ ሌላ መዝናኛ ሰዓት ነው፣ ያንንም ቀንሱ። በመጠን ኑሩ። ትጸልዩ ዘንድ እንድትችሉ በመጠን። ክብር ሁሉ ለስሙ ይሁን። ይህንን ዘመን ማለፍ የምንችለው ጤናማ የሆነ የጸሎት ሕይወት ሲኖረን ብቻ ነው። ዛሬ ተንበርክከን ትላንት ጸልያለሁ ዛሬ ይቅርብኝ እያልን የምንዘልቀው ዘመን አይደለም። በእርግጠኛነት ምነግራችሁ እያንዳንዷ ቀን በጌታ ፊት ልንሆን ልንታገል ይገባናል። በጌታ ፊት እንደምንም ብለን ባለችን ነገር ሁሉ በጌታ ፊት ልንሆን ይገባናል። አንዲት እህት ስትነግረኝ ሁል ጊዜ እህቷ ትጸልያለች እና እሷ ደግሞ በጣም በቃ ደካማ ነኝና ተኛለሁኝ፣ እቀናለሁ በእህቴ ግን በቃ አልችልም እያልኩ ሁሌ ተኛለሁ እና ሁለታችንና አንድ ሰራተኛ አለችን ከእሷ ጋር ነው የምንኖረው አለች። እና አንድ ቀን እህቴ እንደለመደችው ተንበርክካ እየጸለየች እኔ ተኝቼ ሰራተኛችን ለካ አጋንንት ነበረባትና እየጸለየች ባለችበት ጋር ሄዳ እህቴ እየጸለየችበት ምን ይቺ ጠዋት ማታ ዝም ብላ ትለፈልፋለች፣ እህትሽን አታይም፣ እንደ እህትሽ አትተኝም አለቻት። እና ከዛ በኋላ በጣም ባንኜ አንተ አትነግረኝም የኔን ስንፍና ብዬ ተንበረከኩኝ አለች። እና ከዛን ቀን ጀምሮ አነቃኝ። ሰው በሰይጣን ይነቃል መንፈስ ቅዱስ እያለ። መንፈስ ቅዱስ ሲቀሰቅሳችሁ ንቁ፣ ጸልዩ። አለበለዛ ሌላም ያነቃ ይመጣል። በሌሊት እንቅልፍ የሚነሳ የማያስተኛ ደግሞ አለ። ከዚህ ይልቅ በመንፈስ ቅዱስ በደስታ በሰላም ሃሌሉያ በሚቀሰቅስ ተነስ ልጄ ተነሺ ልጄ ጸልይ በሚል እስቲ ክብር ለስሙ ይሁን። ሃሌሉያ። ጉልበት በሚሆነው ጌታ ጉልበት አግኝተን እንጸልይ። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱን ይዞ ሄዶ ሲጸልይ እየተኙ ሄዶ ራቅ ብሎ ጸልዮ ሲመጣ ከኔ ጋር አብራችሁ ትጉ ብሏቸው፣ ግን አይኗቸው በእንቅልፍ ደክሞ ተኝቶ ያገኛቸዋል። አሁንም ተመልሶ ሲመጣ ተኝቶ ያገኛቸዋል እና እንደዚህ አላቸው፣ ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ምንድን ነው? ደካማ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ። አንዲት ሰዓት መጸለይ አቃታችሁ አላቸው። ያችን ሰዓት ምናልባት ጨክኖ ጸልዮ ቢሆን ኖሮ ጴጥሮስ ብዬ አስባለሁ ያን ፈተና ያልፍ ነበረ። ጌታን የካደበትን ፈተና ሶስት ጊዜ የካደበትን ጨክኖ ከጌታ ጋር ያችን እንቅልፍ ሰዓት መስዋዕት አድርጎ ጸልዮ ቢሆን ምናልባት ሊያልፋት ይችል ይሆናል ብዬ አስባለሁ። ትጉና ጸልዩ። ሌላው የሚላቸው እውነተኛ ህብረት ይኑራችሁ ነው የሚለን። እውነተኛ ህብረት ይኑራችሁ። ቁጥር 8 ላይ አሁንም እንደዚህ ይላል፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ፍቅር የኃጢአትን ብዛት ይሸፍናል ማለት እኛ የሰራነውን ኃጢአት ሁሉ እንደፈለግን ኃጢአትን ሰርተን በፍቅር ስንመላለስ ኃጢአታችን ይሰራል ማለት ይሸፈናል ማለት አይደለም። ግን ለሌሎች ስለ ሌሎች ነው የሚናገረው። ለሌሎች ፍቅር ካለን በሰዎች ላይ የምናያቸውን ነገሮች፣ ጉድለቶች መሸፈን እንችላለን። በፍቅር ከተመላለስን፣ በፍቅር ዓይን ካየናቸው የወገኖቻችንን የወንድም እህቶቻችንን ድካም አናወራም ማለት ነው ባጭሩ።
ፍቅር ካለ፣ የምንወዳቸው ከሆነ እንጸልይላቸዋለን፣ ልናቀናቸው፣ እንመክራቸዋለን፣ እንቀርባቸዋለን፣ እናግዛቸዋለን እንጂ የሌሎችን ድካም አናወራም። ፍቅር የኃጢአትን ብዛት ይሸፍናል ማለት እሱ ነው። ስለ ሌሎች አንናገርም። እንዲህ ያለ መቀባበል ሲኖር፣ እውነተኛ የሆነ ህብረት፣ እውነተኛ የሆነ አንድነት፣ እውነተኛ የሆነ መያዝ ሲኖረን በእውነት ጌታን እየጠበቅን ነው ማለት ነው። በጣም አታዝኑም? እንደዚህ ተከፋፍለን አንዱ በቃ በየትኛውም ቦታ የትኛውም ዓለም ላይ ሂዱ፣ አበሾች አብረን መሆን አቅቶናል። የትኛውም ቦታ የሚሰማ ነው። በዓለም ዙሪያ ያሉ ማለት ክርስቲያኖችን በሆነ አጋጣሚ አግኝታችሁ ብትጠይቋቸው እኛ ጋር በቃ እንደዚህ ነው፣ ይህን ያህል church ነው ያለው፣ ይህን ያህል ያለው ጥቂት ሰው ነው፣ ግን ይህን ያህል ነው፣ አንዱ ከሌላው ተገነጠለ፣ አንዱ ከሌላው። ስለ ቸርቹ መብዛት ብቻ አይደለም እላችሁ፣ አንድ church ውስጥም ሆነን እኮ እንለያያለን። ልብ ለልብ አብረን አንሆንም። ምንድን ነው ችግራችን? ሌላም ጋር እኮ እያመለከ አብረን በህብረት በፍቅር እኮ መሆን እንችላለን። አንድ መንግስት እኮ ነው፣ ለአንድ መንግስት ነው የምናገለግለው። አንድ ጌታ እኮ ነው የምናመልከው። ምንድን ነው የሚለያየን? ምንድን ነው እንደዚህ የሚያደርገን ነገር? እንደዚህ ሆኖ ጌታ ቢመጣ ብዬ አስባለሁ። አሁን መምጫው ነው መቼም። ሲመጣ እንዴት ነው የምንሆነው? ይሄ የከፋፈለን ነገር፣ አብረን እንዳንሆን ያደረገን፣ በቃ በጣም በምሬት የሚለያየን ነገር ሁሉ ባዶ ሆኖ እኮ ነው የምናገኘው። ለካ ለዚህ ነበር እንዴ? ለዚህ ነው ወንድሜን የጠላሁት፣ ለዚህ ነው እህቴን የሸሸዋት፣ ለዚህ ነው ህብረት ማድረግ ያቃተኝ፣ እኔን እኔን ብቻ ያልኩት። ሁሉ ቀሎ የምናይበት ጊዜ አለ። እርግጠኛ ሆኜ እነግራችኋለሁ። ጌታን ማምለክ በእውነት እሱን ብቻ ከሆነ የምንፈልገው የሚያጣላን ምንም ነገር የለም። ልዩነት ሊኖረን ይችላል። ብዙ ልዩነቶች፣ በብዙ ነገር አንድ አይነት አመለካከት ላይኖረን ይችላል። ያን ሁሉ ጥለን ግን ጌታን ማምለክ እንችላለን። ሃሌሉያ! በፍቅር በህብረት ጌታን ማምለክ እንችላለን። አንድ ነገር ልመክራችሁ የምፈልገው ነገር ይሄ ነው። በሕይወታችሁ ዘመን ሁሉ ጌታን ብቻ ብላችሁ ኑሩ። የትኛውም ነገር አይጠቅምም። እርግጠኛ ሆኜ ነው የምነግራችሁ። የትኛውም ነገር፣ የትኛው የ church ፖለቲካ አይጠቅማችሁም። ምንም አይጠቅምም። ስለ ሰዎች ውድቀት ትሰሙ ይሆናል፣ ስለ ሰዎች ታወሩም ይሆናል። ግን በመጨረሻ ላይ ሰውየውን አይደለም ራሳችሁን ነው ባዶ አድርጎ የሚያስቀረው። ስለ ሰው ላለማውራት ታገሉ። በቃ ጌታን ብቻ ብትችሉ ለዛ ሰው ጸልዩ። ሌላ ሌላ ደግሞ ሌላ ጥቅም፣ ሌላ የራስ አጀንዳ አይኑረን። በቃ ሁሉን ነገር እንጣል፣ ጌታን ብቻ እናምልክ። እሱ እውነተኛ ነው። ሃሌሉያ! ክብር ለስሙ ይሁን። ኢየሱስ ለዘላለም ጌታ ነው። ጌታን ብቻ ካላችሁ በቃ ከሰው ሁሉ ጋር በፍቅር እንኖራለን። ጌታን ብቻ ካልኩኝ ከእናንተ ጋር ምንም የሚለየኝ ነገር የለም። እውነተኛ ህብረት ይኑራችሁ። ፍቅር እኛው ራሳችን የምንከታተለው ነገር ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉት ይላል። ፍቅር በሌለበት ደግሞ አንድነት የለም። ህብረት ከሌለን ደግሞ ኃይል አይኖረንም። ህብረታችን፣ አንድነታችን ኃይላችን ነው። የምናደርጋቸው መንፈሳዊ ነገሮች ሁሉ መሰረት ፍቅር ነው። ፍቅር የኃጢአትን ብዛት ይሸፍናል እያለ መጽሐፍ ቅዱስ ይነግረናል። በመጨረሻ በተሰጣችሁ ጸጋ አገልግሉ ይለናል። ደግሞ ቁጥር 10 ላይ በተሰጣችሁ ጸጋ ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ይሄ መጋቢዎች የሚለው ስለ ፓስተሮች የሚናገር አይደለም። ስለ stewardship ነው። ሁላችንም የተቀበልነው ነገር አለ፣ የተቀበልነው ጸጋ አለ። ለዛ ለተቀበልነው ጸጋ ኃላፊነት እንዳለብን፣ ለቤተ ክርስቲያን ጥቅም የተቀበልነው እንደሆነ፣ የዛ ጸጋ አስተዳዳሪዎች፣ የተቀበልነው ነገር ባለአደራዎች፣ ባለአደራ የሚለው ጥሩ ይተረጉመዋል። ባለአደራዎች እንደሆነን የሚናገር ነው። ጸጋን ተቀብለን ጸጋን ይዘን ደብቀን የምንቀመጥ፣ በቤታችን የምንሆን ከሆነ አደራችንን እየተወጣን አይደለም፣ ኃላፊነታችንን እየተወጣን አይደለም። ስለዚህ በተሰጣችሁ ጸጋ ሁሉ አገልግሉ። እንጸልይ። ሃሌሉያ። ቆመን እንጸልያለን። ጥቂት ደቂቃ ብቻ እንጸልይ። ሃሌሉያ፣ ሃሌሉያ። ውሳኔ እያደረጋችሁ ጸልዩ። እኔም ራሴ ወስናለሁኝ። ወስኑ እስቲ፣ ጥቂት ደቂቃ ልስጣችሁ። ወስኑ ከጌታ ጋር። ጌታ ሆይ፣ በቃ ከዚህ በኋላ በቀረኝ ዘመን አንተን ብቻ እያየሁ፣ እሱን ብቻ እያየን ከሄድን መከራን መታገስ አያቅተንም። ህብረት ቢኖረን፣ እውነተኛ ህብረት ሊኖረን ይችላል። እሱም አያቅተንም። ማድረግ ይቻላል። በቃ ሁሉን ማድረግ ይቻላል። ጌታ ሆይ፣ አንተ ላይ ብቻ ይሁን ሕይወቴ፣ ዓይኖቼ አንተን ብቻ ይዩ እያላችሁ ጸልዩ።
የቆረጡ ሰዎች ግን በኃጢአት ላይም ድል የሚያደርጉ ሰዎች ናቸው። ጌታ ደግሞ ጸጋን ያበዛል። ክብር ለስሙ ይሁን። ሁለተኛ በምድር ላይ ጌታን ስንጠብቅ እንዴት መኖር እንዳለብን ሲናገር በአዲስ ሕይወት ተመላለሱ ይለናል። ከቁጥር 3 ጀምሮ ደግሞ ባለው ክፍል እንዲህ ይላል፣ የአሕዛብ ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። ይበቃል በሉ እስቲ፣ ይበቃል በሉ እንደገና። ክብር ለስሙ ይሁን። ያለፈው እንደ ልብ የተመላለሳችሁበት እንደ ስጋ ፈቃድ የተመላለሳችሁበት ዘመን ይበቃል። መጽሐፍ ቅዱስ አዲስ ፍጥረት እንደሆንን ጌታን በተቀበልን ጊዜ ይናገራል። ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው። አዲስ ሆኖ በአሮጌ ማንነት መመላለስ ይበቃል። እንደፈለጋችሁ መኖር ይበቃል። እንደ አዲሱ ሰው ኑሩ፣ የአዲሱን ሰው ባህሪ ልበሱ። ክብር ለስሙ ይሁን። ሃሌሉያ። አዲስ ሰው ነኝ እያሉ እየተናገሩ እንደ ልብ መመላለስ አይቻልም። ሁሉን ነገር እያደረጉ ሁሉ ነገር ውስጥ እየተሳተፉ አንዳንድ ሰዎች ታውቃላችሁ፣ የሆነ እንትን አራዳ ጴንጤ ነው የሚባሉ አሉ። አራዳ ጴንጤ ነው እሱ ምንም ችግር የለበትም፣ ይመሳሰላል። እግዚአብሔር ከአራዳ ጴንጤነት ይጠብቀን። ጴንጤ ከሆንን በደንብ የለየልን ጴንጤ። ክብር ለስሙ ይሁን እና እንደሱ ሁኑ። እነሱ የሚያደርጉትን ነገር አታድርጉ። እነሱ በሚመላለሱበት መንገድ አትመላለሱ። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ ይላል መጽሐፍ ቅዱስ በሮሜ ምዕራፍ 8 ቁጥር 13 ላይ። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ። እንደ መንፈስ ፈቃድ ለመመላለስ እንደ መንፈስ ፈቃድ ለመኖር የተዘጋጀን መሆን ይገባናል። በቀረችን በዚህ አጭር ዘመን እንደዚህ እንኑር። ጌታ ይርዳን። ክብር ለስሙ ይሁን። እንደዚህ ሆነን እየተመላለስን በቅድስና እየኖርን ነውርን እየናቅን ጌታ ሲመጣ ያግኘን። ክብር ለስሙ ይሁን። ታማኝ ባሪያ ወደ ጌታ ደስታ ግባ የሚለን እንሁን። እግዚአብሔር ይርዳን። ሃሌሉያ። አንተ ታማኝ ባሪያ ብሎ ጌታ የሚመሰክርልን ሰዎች ያድርገን ጌታ። የጌታ ጸጋ ያስችላል፣ ሁሉን ያስችላል፣ ይለያል። ከብዙ ነገር ለይቶን የለም አውጥቶናል እኮ ከስንት ነገር ወጥተናል። ስለዚህ በቁጥር 3 ላይ የሚለን ቀድሞ ጌታን ከማወቃችሁ በፊት በተመላለሳችሁበት አይነት ሕይወት አትቀጥሉ። ቀድሞ እንደ ራሳችሁ ፍቃድ ትኖሩ ነበር፣ አሁን ግን እንደ እግዚአብሔር ፍቃድ ኑሩ እያለን ነው። ሶስተኛው የጸሎት ዲሲፕሊን ይኑራችሁ ደግሞ ይላል። ቁጥር 7ንና 8ን ስታነቡት እንዲህ ይላል፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ትጸልዩም ዘንድ በመጠን ኑሩ። የጸሎት ሕይወት ይኑራችሁ። የጸሎት ዲሲፕሊን ይኑራችሁ። በጣም ብዙ ጊዜ የማንጸልየው ምክንያት የምንሰጣቸው ነገሮች አሉ። Busy ነኝ፣ ጊዜ የለኝም፣ ጠዋቴ እናረጋለሁ፣ ከሰዓቴ እንሰራለሁ፣ ቀን ደግሞ እንደዚህ አለ፣ ስራ አለ፣ ልጆች አሉ፣ ትዳር አለ፣ ኑሮ አለ፣ እንደዚህ አለ፣ እንደዚህ አለ። በቃ ምንም ምርጫ የለም። ካለው ነገር ካለን busy ከሚያደርጉ ነገሮች ሁሉ እንቀናንስና አንደኛ እናድርገው ጌታን። ሃሌሉያ፣ ክብር ለስሙ ይሁን። አንደኛ እናድርገው። ይቻላል። የኛ ውሳኔ ነው። የኛ ውሳኔ ነው። ይቻላል።
ጌታን ካስቀደምን ሌላውን ነገር ጊዜ ለሌላው ጊዜ ማግኘት ከቻልን ለሌላው ነገር ለመጸለይ ጊዜ ማግኘት የማንችልበት ምንም ምክንያት የለም። የሚያስችል ጸጋ አለ። ውሳኔያችንን ብቻ ነው የሚጠይቀው። እንንበርከክ በጌታ ፊት። ትጸልዩ ዘንድ በመጠን ኑሩ። ኑሯችሁን በመጠን አድርጉት። ስራ ነው ቢያስፈልግ ይቀነስ፣ ቀናንሱ። ሁለት ሶስት ስራ ያላችሁ ከሆነ በመጠን ኑሩ። ሌላ ሌላ መዝናኛ ሰዓት ነው፣ ያንንም ቀንሱ። በመጠን ኑሩ። ትጸልዩ ዘንድ እንድትችሉ በመጠን። ክብር ሁሉ ለስሙ ይሁን። ይህንን ዘመን ማለፍ የምንችለው ጤናማ የሆነ የጸሎት ሕይወት ሲኖረን ብቻ ነው። ዛሬ ተንበርክከን ትላንት ጸልያለሁ ዛሬ ይቅርብኝ እያልን የምንዘልቀው ዘመን አይደለም። በእርግጠኛነት ምነግራችሁ እያንዳንዷ ቀን በጌታ ፊት ልንሆን ልንታገል ይገባናል። በጌታ ፊት እንደምንም ብለን ባለችን ነገር ሁሉ በጌታ ፊት ልንሆን ይገባናል። አንዲት እህት ስትነግረኝ ሁል ጊዜ እህቷ ትጸልያለች እና እሷ ደግሞ በጣም በቃ ደካማ ነኝና ተኛለሁኝ፣ እቀናለሁ በእህቴ ግን በቃ አልችልም እያልኩ ሁሌ ተኛለሁ እና ሁለታችን እና አንድ ሰራተኛ አለችን ከእሷ ጋር ነው የምንኖረው አለች። እና አንድ ቀን እህቴ እንደለመደችው ተንበርክካ እየጸለየች እኔ ተኝቼ ሰራተኛችን ለካ አጋንንት ነበረባትና እየጸለየች ባለችበት ጋር ሄዳ እህቴ እየጸለየችበት ምን ይቺ ጠዋት ማታ ዝም ብላ ትለፈልፋለች፣ እህትሽን አታይም፣ እንደ እህትሽ አትተኝም አለቻት። እና ከዛ በኋላ በጣም ባንኜ አንተ አትነግረኝም የኔን ስንፍና ብዬ ተንበረከኩኝ አለች። እና ከዛን ቀን ጀምሮ አነቃኝ። ሰው በሰይጣን ይነቃል መንፈስ ቅዱስ እያለ። መንፈስ ቅዱስ ሲቀሰቅሳችሁ ንቁ፣ ጸልዩ። አለበለዛ ሌላም ያነቃ ይመጣል። በሌሊት እንቅልፍ የሚነሳ የማያስተኛ ደግሞ አለ። ከዚህ ይልቅ በመንፈስ ቅዱስ በደስታ በሰላም ሃሌሉያ በሚቀሰቅስ ተነስ ልጄ ተነሺ ልጄ ጸልይ በሚል እስቲ ክብር ለስሙ ይሁን። ሃሌሉያ። ጉልበት በሚሆነው ጌታ ጉልበት አግኝተን እንጸልይ። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱን ይዞ ሄዶ ሲጸልይ እየተኙ ሄዶ ራቅ ብሎ ጸልዮ ሲመጣ ከኔ ጋር አብራችሁ ትጉ ብሏቸው፣ ግን ዓይናቸው በእንቅልፍ ደክሞ ተኝቶ ያገኛቸዋል። አሁንም ተመልሶ ሲመጣ ተኝቶ ያገኛቸዋል እና እንደዚህ አላቸው፣ ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ምንድን ነው? ደካማ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ። አንዲት ሰዓት መጸለይ አቃታችሁ አላቸው። ያችን ሰዓት ምናልባት ጨክኖ ጸልዮ ቢሆን ኖሮ ጴጥሮስ ብዬ አስባለሁ ያን ፈተና ያልፍ ነበረ። ጌታን የካደበትን ፈተና ሶስት ጊዜ የካደበትን ጨክኖ ከጌታ ጋር ያችን እንቅልፍ ሰዓት መስዋዕት አድርጎ ጸልዮ ቢሆን ምናልባት ሊያልፋት ይችል ይሆናል ብዬ አስባለሁ። ትጉና ጸልዩ። ሌላው የሚላቸው እውነተኛ ህብረት ይኑራችሁ ነው የሚለን። እውነተኛ ህብረት ይኑራችሁ። ቁጥር 8 ላይ አሁንም እንደዚህ ይላል፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ፍቅር የኃጢአትን ብዛት ይሸፍናል ማለት እኛ የሰራነውን ኃጢአት ሁሉ እንደፈለግን ኃጢአትን ሰርተን በፍቅር ስንመላለስ ኃጢአታችን ይሰራል ማለት ይሸፈናል ማለት አይደለም። ግን ለሌሎች ስለ ሌሎች ነው የሚናገረው። ለሌሎች ፍቅር ካለን በሰዎች ላይ የምናያቸውን ነገሮች፣ ጉድለቶች መሸፈን እንችላለን። በፍቅር ከተመላለስን፣ በፍቅር ዓይን ካየናቸው የወገኖቻችንን የወንድም እህቶቻችንን ድካም አናወራም ማለት ነው ባጭሩ።
ፍቅር ካለ የምንወዳቸው ከሆነ እንጸልይላቸዋለን፣ ልናቀናቸው፣ እንመክራቸዋለን፣ እንቀርባቸዋለን፣ እናግዛቸዋለን እንጂ የሌሎችን ድካም አናወራም። ፍቅር የኃጢአትን ብዛት ይሸፍናል ማለት እሱ ነው። ስለ ሌሎች አንናገርም። እንዲህ ያለ መቀባበል ሲኖር፣ እውነተኛ የሆነ ህብረት፣ እውነተኛ የሆነ አንድነት፣ እውነተኛ የሆነ መያዝ ሲኖረን በእውነት ጌታን እየጠበቅን ነው ማለት ነው። በጣም አታዝኑም? እንደዚህ ተከፋፍለን አንዱ በቃ በየትኛውም ቦታ የትኛውም ዓለም ላይ ሂዱ አበሾች አብረን መሆን አቅቶናል። የትኛውም ቦታ የሚሰማ ነው። በዓለም ዙሪያ ያሉ ማለት ክርስቲያኖችን በሆነ አጋጣሚ አግኝታችሁ ብትጠይቋቸው እኛ ጋር በቃ እንደዚህ ነው፣ ይህን ያህል church ነው ያለው፣ ይህን ያህል ያለው ጥቂት ሰው ነው፣ ግን ይህን ያህል ነው፣ አንዱ ከሌላው ተገነጠለ፣ አንዱ ከሌላው። ስለ ቸርቹ መብዛት ብቻ አይደለም እላችሁ፣ አንድ church ውስጥም ሆነን እኮ እንለያያለን። ልብ ለልብ አብረን አንሆንም። ምንድን ነው ችግራችን? ሌላም ጋር እኮ እያመለከ አብረን በህብረት በፍቅር እኮ መሆን እንችላለን። አንድ መንግስት እኮ ነው፣ ለአንድ መንግስት ነው የምናገለግለው። አንድ ጌታ እኮ ነው የምናመልከው። ምንድን ነው የሚለያየን? ምንድን ነው እንደዚህ የሚያደርገን ነገር? እንደዚህ ሆኖ ጌታ ቢመጣ ብዬ አስባለሁ። አሁን መምጫው ነው መቼም። ሲመጣ እንዴት ነው የምንሆነው? ይሄ የከፋፈለን ነገር፣ አብረን እንዳንሆን ያደረገን፣ በቃ በጣም በምሬት የሚለያየን ነገር ሁሉ ባዶ ሆኖ እኮ ነው የምናገኘው። ለካ ለዚህ ነበር እንዴ? ለዚህ ነው ወንድሜን የጠላሁት፣ ለዚህ ነው እህቴን የሸሸዋት፣ ለዚህ ነው ህብረት ማድረግ ያቃተኝ፣ እኔን እኔን ብቻ ያልኩት። ሁሉ ቀሎ የምናይበት ጊዜ አለ። እርግጠኛ ሆኜ እነግራችኋለሁ። ጌታን ማምለክ በእውነት እሱን ብቻ ከሆነ የምንፈልገው የሚያጣላን ምንም ነገር የለም። ልዩነት ሊኖረን ይችላል። ብዙ ልዩነቶች፣ በብዙ ነገር አንድ አይነት አመለካከት ላይኖረን ይችላል። ያን ሁሉ ጥለን ግን ጌታን ማምለክ እንችላለን። ሃሌሉያ! በፍቅር በህብረት ጌታን ማምለክ እንችላለን። አንድ ነገር ልመክራችሁ የምፈልገው ነገር ይሄ ነው። በሕይወታችሁ ዘመን ሁሉ ጌታን ብቻ ብላችሁ ኑሩ። የትኛውም ነገር አይጠቅምም። እርግጠኛ ሆኜ ነው የምነግራችሁ። የትኛውም ነገር፣ የትኛው የ church ፖለቲካ አይጠቅማችሁ፣ ምንም አይጠቅምም። ስለ ሰዎች ውድቀት ትሰሙ ይሆናል፣ ስለ ሰዎች ታወሩም ይሆናል። ግን በመጨረሻ ላይ ሰውየውን አይደለም ራሳችሁን ነው ባዶ አድርጎ የሚያስቀረው። ስለ ሰው ላለማውራት ታገሉ። በቃ ጌታን ብቻ ብትችሉ ለዛ ሰው ጸልዩ። ሌላ ሌላ ደግሞ ሌላ ጥቅም፣ ሌላ የራስ አጀንዳ አይኑረን። በቃ ሁሉን ነገር እንጣል፣ ጌታን ብቻ እናምልክ። እሱ እውነተኛ ነው። ሃሌሉያ! ክብር ለስሙ ይሁን። ኢየሱስ ለዘላለም ጌታ ነው። ጌታን ብቻ ካላችሁ በቃ ከሰው ሁሉ ጋር በፍቅር እንኖራለን። ጌታን ብቻ ካልኩኝ ከእናንተ ጋር ምንም የሚለየኝ ነገር የለም። እውነተኛ ህብረት ይኑራችሁ። ፍቅር እኛው ራሳችን የምንከታተለው ነገር ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉት ይላል። ፍቅር በሌለበት ደግሞ አንድነት የለም። ህብረት ከሌለን ደግሞ ኃይል አይኖረንም። ህብረታችን፣ አንድነታችን ኃይላችን ነው። የምናደርጋቸው መንፈሳዊ ነገሮች ሁሉ መሰረት ፍቅር ነው። ፍቅር የኃጢአትን ብዛት ይሸፍናል እያለ መጽሐፍ ቅዱስ ይነግረናል። በመጨረሻ በተሰጣችሁ ጸጋ አገልግሉ ይለናል። ደግሞ ቁጥር 10 ላይ በተሰጣችሁ ጸጋ ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ይሄ መጋቢዎች የሚለው ስለ ፓስተሮች የሚናገር አይደለም። ስለ stewardship ነው። ሁላችንም የተቀበልነው ነገር አለ፣ የተቀበልነው ጸጋ አለ። ለዛ ለተቀበልነው ጸጋ ኃላፊነት እንዳለብን፣ ለቤተ ክርስቲያን ጥቅም የተቀበልነው እንደሆነ፣ የዛ ጸጋ አስተዳዳሪዎች፣ የተቀበልነው ነገር ባለአደራዎች፣ ባለአደራ የሚለው ጥሩ ይተረጉመዋል። ባለአደራዎች እንደሆነን የሚናገር ነው። ጸጋን ተቀብለን ጸጋን ይዘን ደብቀን የምንቀመጥ በቤታችን የምንሆን ከሆነ አደራችንን እየተወጣን አይደለም፣ ኃላፊነታችንን እየተወጣን አይደለም። ስለዚህ በተሰጣችሁ ጸጋ ሁሉ አገልግሉ። እንጸልይ። ሃሌሉያ። ቆመን እንጸልያለን። ጥቂት ደቂቃ ብቻ እንጸልይ። ሃሌሉያ፣ ሃሌሉያ። ውሳኔ እያደረጋችሁ ጸልዩ። እኔም ራሴ ወስናለሁኝ። ወስኑ እስቲ፣ ጥቂት ደቂቃ ልስጣችሁ። ወስኑ ከጌታ ጋር። ጌታ ሆይ በቃ ከዚህ በኋላ በቀረኝ ዘመን አንተን ብቻ እያየሁ፣ እሱን ብቻ እያየን ከሄድን መከራን መታገስ አያቅተንም። ህብረት ቢኖረን፣ እውነተኛ ህብረት ሊኖረን ይችላል። እሱም አያቅተንም። ማድረግ ይቻላል። በቃ ሁሉን ማድረግ ይቻላል። ጌታ ሆይ አንተ ላይ ብቻ ይሁን ሕይወቴ፣ አይኖቼ አንተን ብቻ ይዩ እያላችሁ ጸልዩ። አጠገባችሁ ያለውን ሰው ያዙትና ለዛ ሰው ጸልዩ። ሕያውና ቅዱስ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬ ሆይ፣ እግዚአብሔር ሆይ፣ ለእኔና ለልጆችህ ጌታ አምላኬ ሆይ የሚያስፈልገንን ጸጋ፣ የሚያስፈልገንን ኃይል ዛሬ እግዚአብሔር ሆይ እነሆ እንድትለቅልን ጌታ አምላኬ ሆይ፣ ለአንተ ልንኖር በሰጠን ጸጋ መጠን ጌታ አንተን ብቻ እያየን ልንኖር ጌታ ሆይ እንወስናለን ዛሬ። ጌታ አምላካችን ሆይ፣ መንፈስህ እንዲረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ አምላካችን ሆይ፣ ልትመጣ እነሆ ሙሽሪቱን ልትወስድ ልትመጣ በቀረበበት በዚህ ጊዜ ጌታ ሆይ እንዳንቀላቀል፣ እንዳንመሳሰል፣ ለአንተ የተለየን ሰዎች እንድናደርግ መንፈስህ በኃይል እንዲመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የዘላለም አምላክ፣ ሸክም የሆነብን የከበደብን ነገር ጌታ አምላካችን ሆይ ዓይኖቻችንን ወደ አንተ እንዳናነሳ እግዚአብሔር ሆይ አቤቱ በመንገዳችን ላይ የቆመ ማንኛውም ሸክም በኢየሱስ ስም የተነሳ ይሁን። በጌታ በኢየሱስ ስም የተነሳ ይሁን። በጌታ በኢየሱስ ስም የተነሳ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። ቀና እንዳይሉ እንዳይጸልዩ ወገኖች የጌታ እግዚአብሔር ሆይ የከለከለ የትኛውም አይነት ቀንበር በመንፈስ እሳት የተቃጠለ እንዲሆን አሁን እጸልያለሁ። በመንፈስ ቅዱስ ኃይል የተወጋ እንዲሆን እጸልያለሁ። በመንፈስ እሳት የተቃጠለ እንዲሆን እጸልያለሁ። ጉልበት ያሳጣ ነገር ጌታ አምላኬ ሆይ እነሆ ቅዱሳን ጌታ እግዚአብሔር ሆይ በየትኛውም ስፍራ ጌታ በሄዱበት ሁሉ አንተን እንዳያከብሩ ጌታ ሆይ የሚያደርግ መንፈስ ጌታ የዘላለም አምላክ በተራ ነገር የሚይዝ ጌታ እግዚአብሔር ሆይ ፍሬ ቢስ በሆነ ነገር ጊዜን የሚበላ የጨለማ ኃይል ዛሬ እንዲወጋ በኢየሱስ ስም እጸልያለሁ። በኢየሱስ ስም እንዲወጋ እጸልያለሁ። ሐሜትን የሚያለማምድ፣ ስለ ወገኖቻችን መልካም እንዳናወራ የሚያደርግ ጌታ አምላኬ ሆይ የጨለማ ኃይል የክፋት መንፈስ የተወጋ እንዲሆን እጸልያለሁ። የምጽአት ኃይል በሕዝብ ላይ ይውደቅ ጌታ አምላኬ ሆይ። በጌታ በኢየሱስ ስም መጠበቅ የሚችሉበት ጉልበት፣ እኔም መጠበቅ የምችልበት ኃይል ጸጋ እግዚአብሔር ሆይ ዛሬ ይሰጠን። ጌታ ሆይ በተሰጠን ጸጋ ሁሉ አንተን እያገለገልን በትጋት እንጠብቅህ፣ በጸሎት እየተጋን እንድንጠብቅህ ጸጋ ይርዳን። ክብር ምስጋና ለስምህ ይሁን በኢየሱስ ክርስቶስ ስም። ክብር ለስምህ ይሁን። እንደ ቆምን እጃችሁን ትዘረጉና በባርኮት ጸሎት እንጨርሳለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ክብር ለስሙ።